ዛሬ የሆነ ነገር ይዤላችሁ መጥቻለሁ። በነገራችን ላይ ቆርጬ ነው የማቀርበው። እዚህ ጋር ያው ዩቱቤ ላይ ነው የምለቀው። ዩቱብ አለኝ። በዚሁ አጋጣሚ ዩቱቤን subscribe፣ share አድርጉልኝ ማለት ነው። ለእናንተ ነው እንዳታሳልፉት ማለት ነው። እኔ ከምናገራቸው ቃላቶች ውስጥ እናንተ ካላችሁ በጣም የተባረካችሁ ናችሁ ማለት ነው። እግዚአብሔርም እስኪ ሰውን ያለ አንዳች ጥቅም ያለምንም ቁሳቁስ የምትወዱ፣ የምታከብሩ፣ የምታፈቅሩ አላችሁ ወይም ደግሞ ሰውን ያለ አንዳች ጥቅም የሚወድ ልብ፣ የሚያፈቅር፣ የሚያከብር ልብ ካላችሁ እናንተ በጣም የተባረካችሁ ናችሁ። በጣም የተቀደሳችሁ ናችሁ። በእግዚአብሔር ፊት ደግሞ በጣም የተመረጣችሁ ናችሁ ማለት ነው። እግዚአብሔር ምስክሬ ነው ማለት ነው። እንደዚህ አይነት ልብ ያላችሁ ሰዎች ካላችሁ እግዚአብሔር መርጧችኋል ማለት ነው። ስለዚህ ቀጥሉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለው በቸርነቱ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ ደግሞ አጠር ባለች ቪዲዮ መጥቻለሁ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። ቤተሰብ የሆናችሁ ደግሞ የምታበረታቱኝ እጅግ በጣም አመሰግናለሁ። መልካምነት ቅንነት ለራስ ነው፣ ለራሳችን ነው አዙሮ የሚከፍለን ማለት ነው። ዛሬ ደግሞ የመጣሁበት ርዕስ ምን መሰላችሁ? እስኪ ስንቶቻችንን ሰውን ያለምንም ያለአንዳች ጥቅም የምንወድ ማለት ነው፣ የምናከብር፣ የምናፈቅር፣ የምንወድ? የእውነቴ ነው የምላችሁ ሰውን ያለምንም ጥቅም፣ ያለምንም እርዳታ፣ ያለምንም ቁስ ሰውን የሚወድ፣ የሚያከብር፣ የሚያፈቅር፣ የሚንከባከብ፣ የሚያዝን ልብ ካለን ማለት ነው እግዚአብሔርን ነው የምላችሁ፣ መድኃኒዓለም ምስክሬ፣ እናንተ በጣም የተባረካችሁ ናችሁ። እንደዚህ አይነት ልብ ያላችሁ ሰዎች ማለት ነው በጣም የተባረካችሁ የተቀደሳችሁ፣ እንዲሁም ደግሞ በእግዚአብሔር ፊት ደግሞ ትልቅ ቦታ ያላችሁና የተመረጣችሁ ናችሁ ማለት ነው። እግዚአብሔር ምስክሬ ነው ነው የምላችሁ። እና አሁን እኔ በዚሁ አጋጣሚ ማስተላለፍ የምፈልገው ነገር ወይም ደግሞ መምከር የምፈልገው ነገር በእርግጥ አሁን ሁሉም ሰው አንድ ነው እያልኩኝ አይደለም። በጥቅም የተመሰረተ ነገር መጨረሻው አያምርም ማለት ነው። ስለዚህ አንድን ነገር ስትመሰርቱ በጥቅም ላይ አትመስርቱት። ለምሳሌ ባል ማግባት ፈልጋችሁ ከሆነ ያንን ሰው ባላችሁን መውደድ ያለባችሁ እሱ ያለውን ቁስ፣ እሱ ያለውን ሀብት ሳይሆን እናንተ መውደድ ያለባችሁ ማንነቱን እሱን ማለት ነው። ሌላኛው ነገር ደግሞ እኛ ሴቶች አመራረጥ ላይ የምንሳሳተው በጣም ምን መሰላችሁ? አንድን ወንድ ስንመርጥ ማለት ነው ያ ሰው ገንዘብ አለው፣ ሀብት አለው፣ ንብረት አለው ሳይሆን ማለት ያለብን ምን ማለት ነው ያለብን ውስጡ ልቡ ንጹህ ነው ወይ? አንደኛ በሃይማኖቱ ጠንካራ ነው ወይ? ምክንያቱም አንድ ሰው ሃይማኖቱን የሚያከብር ከሆነ፣ በሃይማኖቱ ጠንካራ ከሆነ ሰውን በጭራሽ ሊጎዳ አይችልም። ይህንን በጣም አስተውላችሁ ጭንቅላታችሁ ሊያስገቡ፣ በተለይ ያላገባችሁ ማለት ነው። አሁን ብዙ ጊዜ የምትሸወዱት በገንዘብ የምንሸወድ ሰዎች አለን። ለምሳሌ አሁን እኔ አንዷ ምን አለች ይመሰላችሁ? ባልሽ ምን አለው አለችኝና ምንም የለውም አልኳት። ንጹሕ ልብ አለው፣ በጣም በሃይማኖቱ ጠንካራ ነው፣ ለሰው በጣም ያዝናል አልኳት ማለት ነው። እና ቢያንስ እንዴት ቢያንስ ያንቺን እንኳን ያህል ያለው ማግባት አለብሽ ብላ መከረችኝ። ግን ምን አልኳት ይመሰላችሁ? እኔ ቆይ ለምሳሌ ሀብት ያለው አገባሁ ልበል፣ ግን ያ ሀብት ያለው ሰው እኔን ይወደኛል፣ ያከብረኛል፣ ያፈቅረኛል? አንድ ነገር ማወቅ አለባችሁ። ምክንያቱም አንዳንዴ ምን አለ መሰላችሁ ሳይፈቀሩ መጋባት አልሰማ ምጣድ ላይ እንጀራ መጋገር ነው ይባላልና በገንዘብ ብቻ ተጣምራችሁ ለምሳሌ አሁን እኔ አንድ 500,000 ብር አለኝ፣ እሱ ደግሞ አንድ 500,000 ብር አለው ብላችሁ አጋጭተን እንኖራለን ወይም ደግሞ ሀብታም እንሆናለን ብላችሁ የምትጋቡ ከሆነ ሀብቱ ምናልባት ሊያድግ ይችላል፣ ግን የእናንተ ፍቅር አለ የለም፣ እሱን እርግጠኛ መሆን አለባችሁ ማለት ነው። የእውነቴን ነው የምላችሁ። ሀብታም ሆናችሁ ያለ ፍቅር ከምትኖሩ ድሃ ሆናችሁ ቆሎ ቆርጥማችሁ በፍቅር ብትኖሩ ይሻላል፣ ተሳስባችሁ ማለት ነው። እግዚአብሔር ምስክሬ። እንደውም አንድ ወንድማችን ምን ይላል፣ ጠዋት ላይ ተነስቶ ወደ ስራ ሲሄድ ሚስቱን ስሞ የሚወጣ ሰው ቀኑ የተባረከ ይሆናል ይላል። ምክንያቱም ለምን መሰላችሁ እንደዚህ የሚለው?
ሴት ካለቀሰች እንባዋ በጣም ቅርብ ነው ማለት ወደ ፈጣሪ ይደርሳል። ምክንያቱም እኛ ሴቶች ስናዝን ከልባችን ነው። ቶሎም ደግሞ እንትን አንልም፣ ቶሎም ደግሞ አናዝንም ማለት ነው። ማለት በጣም ብዙ እንታገሳለን። ስለዚህ ያላገባችሁ ሰዎች ማለት ነው ልብ በሉ። ገንዘብ ያለው ሳይሆን መምረጥ ያለባችሁ ንጹሕ ልብ ያለው፣ በተለይ ስትመርጡ ማወቅ ያለባችሁ ማለት ነው። ፍቅረኛ ራሱ ስትይዙ ማለት ነው ስታወሩ ያ ሰው እንዴት ነው ለሌሎቹ ያለው አመለካከት በዚህ ራሱ መገመት ትችላላችሁ። አሁን ለምሳሌ ስለ ጓደኞቹ ሲያወራላችሁ ማለት ነው፣ ስለ ጓደኞቹ መጥፎ ነገር የሚያወራላችሁ ከሆነ ወይም ደግሞ የሆነ አይ ከሱ በላይ መሆን አለበት ወይም ደግሞ ከነሱ በላይ መሆን አለብኝ የሚል ከሆነ ይሄ ፈሪሃ እግዚአብሔር የለበትም። ግን አብረን ሰርተን እናድጋለን፣ ችግር የለውም፣ አይዞሽ በርቺ፣ ስለ ጓደኞቹ መልካም መልካም ነገር የሚያወራ፣ ስለ ፈጣሪው የሆነ ነገር ስትሉት ፈጣሪውን የሚያስቀድም ከሆነ ያ ሰው ለእናንተ መልካም ሰው ነው፣ ጥሩ ሰው ነው፣ በፈጣሪም ዘንድ የተመረጠ ነው ማለት ነው። እና በዚህ አጋጣሚ እኔ ልላችሁ የምፈልገው ነገር ፍቅርንና ገንዘብን አንድ ላይ አታድርጉ። እግዚአብሔር ነው የምላችሁ። እኔ በጣም ብዙ ሰው ስላየው ነው፣ በእኔም ስለደረሰብኝ ነው ማለት ነው። ምክንያቱም አሁን ብዙ ጊዜ የምንሸወደው በተለይ አረብ ሀገር ያለን ግን አንዳንዶቻችን ነን፣ በብዛት ግን ይህን አናረግም። አንዳንዶቻችን እኔ አንድ ነጥብ ብር ካለኝ እሱም አንድ ነጥብ ሊኖረው ይገባል የሚሉ ሰዎች አሉ። ግን ያ ሰው ለእናንተ ፍቅር አለው ወይ ነው? የለውም አይደል? አንዳንድ ሰዎች ደግሞ የሚሸወዱት ምግብ፣ ገንዘብ፣ የቤት ኪራይ ይከፍላል እንዴ ይላሉ። ግን ገንዘብም ወሳኝ ነው አውቃለሁ። ግን ደግሞ ገንዘብ ብቻ ያለ ፍቅር ደግሞ ምንም ዋጋ የለውም። ስለዚህ አስቡበት ማለት ነው። ሰውን ያለአንዳች ምክንያት የሚወድ፣ የሚያከብር፣ የሚያፈቅር ልብ ካላችሁ እናንተ በጣም የታደላችሁና የተመረጣችሁ የተወደዳችሁ በእግዚአብሔር ፊትም የተመረጣችሁ ትሆናላችሁ ማለት ነው። ስለዚህ እወዳችኋለሁ፣ አከብራችኋለሁ። ቪዲዮ ከተመቻችሁ like፣ share እያደረጋችሁ አድርሱልኝ ማለት ነው። Bye bye። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበለን። Bye bye።